አላዛር እና ሄሉ ዛሬም በአዲስ ቪዲዮ መጥተዋል ማለት ነው። እንግዲህ አላዛር እንደተለመደው በሄሉ ቤት የመግቢያ ቪዲዮ ሰርቶ ዛሬ እንግዲህ ትናንት ከሰራው ቪዲዮ አንፃር በሀሳብሽ ተስማምቻለሁ፣ እኔ ነኝ መረዳት ያቃተኝ፣ ስለዚህ ያንቺ ሀሳብ ልክ ነበረ። ስለዚህ እሄዳለሁ ካልሽበት ቦታ መሄድ ትችያለሽ፣ እኔ ፈቅጃለሁ፣ የኔ ፍቃድ እርግጠኛ ነኝ ቢያስፈልግም ባያስፈልግም ቢያስፈልግም ባያስፈልግም ነገር ግን በቃ ደስተኛ ነኝ ለማለት እፈልጋለሁና በሀሳብሽ ተስማምቻለሁ። ስለዚህ አንቺ ምንም ሰው የሌለበት ቦታ ብቻዬን ቁጭ የምልበት ካሜራ ምን የሌለበት ራሴን የማገኝበት ቦታ መሄድ እፈልጋለሁ ያልሽበት ቦታ እኔ ፈቅጃለሁ፣ ዝግጁ ነኝ፣ ሁሉን ነገር ጨርሻለሁ። ስለዚህ ዝግጁ ከሆንሽ ልሸኝሽ እኔም ተዘጋጅቻለሁ፣ መሄድ ትችያለሽ። እውነቱን ደስታ ያንቺን እውነተኛ ደስታ ነው ማየት የምፈልግ። ስለዚህ ሄሉዬ እኔ ደስተኛ ነኝ። አንቺ የፈለግሽበት ቦታ ሄደሽ ራስሽን አዳምጠሽ ችግርሽን ሁሉ እዚህ አራግፈሽ እንደምትመጭ ተስፋ አለኝ እና ይሄን ልነግርሽ ነው የመጣው ብሎ እንግዲህ በሄሉ ቤት ይኸው የመግቢያ ቪዲዮ ሰርቶ ዛሬ መጥቷል ማለት ነው። እና አላዛር በእውነት እኔ ቃል የለኝም እያደረገ ያለው የትዕግስቱ ልክ እና በየጊዜውም አንዳንድ ችግሮች ቢፈጠሩ ችግሮችን እንደ ችግር እየያዘ ይቅርታም እየጠየቀ በጣም የሄሉን ያለውን ነገር ወደ ደስታዋ ለመመለስ የሚያደርገው ጥረት በጣም ብዙ audience ም እያስገረመና እያስደነቀ ይገኛል ማለት ነው። አላዛር ማለት ነው። የእውነት እኔ ራሱ ቃል የለኝም። ፈጣሪ እንግዲህ ላንተ ደግሞ በሰራኸው ልክ ላንተ ደግሞ ዋጋህን ይክፈልህ ነው የምልህ። የእውነት የሰውን ጭንቀት ተረድቶ እንደዚህ የሰውን ደስታ መፈለግ ቀላል ነገር አይደለምና። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ትናንትናም በእነ አላዛር ሰርቼ ነበረ። ዛሬም እንግዲህ በእነ ሄሉ ነው የመጣሁት ማለት ነው። ሄሉና አላዛር እንግዲህ ያው ያሉበትን ሁኔታ ታውቃላችሁ። እንግዲህ ሰሞኑን የሆነ ትንሽ ችግር ተፈጥሮ ነበርና የሆነ ቦታ ሊሄዱ ከተስማሙ በኋላ አገርም ከመረጡ በኋላ እንደገና በመሃል የሆነ ችግር ተፈጥሮ ያው ሄሉ አልሄድም ብላ ስለቀረች አላዛርም ትንሽ ከፍቶት ነበርና ብቻዬን ነው መሄድ የምፈልገው እንጂ ካንተ ጋር መሄድ አልፈልግም፣ ከማንም ሰው ጋር መሄድ አልፈልግም። ስለዚህ የሀዋሳም ሄድኩ ደብረ ዘይትም ሄድኩ ብቻዬን ነው የምሄደው፣ ማንም ሰው አያስፈልገኝም። ድሮ ከህይወቴ የነበሩ ሰዎች ወጥተዋል፣ አሁንም ከህይወቴ የሚገቡ ሰዎች ይወጣሉ። ስለዚህ እኔ ራሴን ማግኘትና ራሴን ማዳመጥ ነው የምፈልግ፣ ብቻዬን ነው መሄድ የምፈልገው በማለት እንግዲህ ሰሞኑን ትንሽ ሄለን ያው የሆነ ያልሆነ ነገር ተፈጥሮ ነበርና ያው አላዛርም እንግዲህ ሁኔታዎችን እሷን በግል በማዋራት ያለፈውን ችግር ገና ከዩቲዩብ ሳትመጣ ከትምህርት ቤት አንስቶ እስካሁን ድረስ ያሳለፈችውን ችግር እንግዲህ ለሱ በጽሞና ነግረዋለች ማለት ነው። እሱም በመረዳት እንግዲህ እኔ ነኝ ስህተተኛ ማለት ነው። እኔ በቃ በውጫዊ የሚታየውን ችግሮች የማውቀውን ችግሮች እንደ ጓደኞች የማውቀውን ችግሮች ብቻ መስሎኝ ነበርና ይሄ ሁሉ ችግር ለካ ይዘሽ ነው የምትጓዢው። ስለዚህ አንቺ ትክክል ነሽ፣ ከፈለግሽበት ቦታ መሄድ ትችያለሽ። ዋናው የአንቺ ደስታ መመለስ ነው እኛ የምንፈልገው ብሎ እንግዲህ ብቻዬንም ልሂድ ስትል ይሄው ተስማምቷል። አብረን እንሂድ ሲላት እምቢ አለች። ብቻዬንም ልሂድ ስትል ተስማምቶ ዛሬ የመግቢያ ቪዲዮ ሰርቶ በሷ ቻናል መጥቶ ነበርና እንግዲህ ደግሞ ብቻዬን ልሂድ ስላለች audience ደግሞ ሄለን እኮ ራስ ወዳድ ናት፣ ራስ ወዳድ ስለሆነች ነው ብቻዬን ልሂድ ያለችው። ለምንድነው ካንተ ጋር የማትሄደው ብሎ ደግሞ እንግዲህ ያው የአላዛርም የሚወዱት የሚያከብሩት ብዙ አስተያየት ነው እየሰጡ ያሉት እና እንግዲህ ሄለን ደግሞ ዛሬም እንደገና ፕሮግራሙ ታጥፏል ማለት ነው። የሚሄዱበት ማለት ነው የምትሄድበት ብቻዋንም ቢሆን ለአንድ ሳምንት ወይ ለ2 ሳምንት ነው ያለች። አሁን ግን ዛሬ የሰጠችው ሀሳብ ደግሞ audience ሂጅ ካለኝ ነው የምሄድ፣ audience ካልፈቀደልኝ አልሄድም። ምክንያቱም ከዩቲዩብ ሀብዬ ሲጀምር አብረውኝ እየመጡ ያሉት audience ኦች ናቸው። ስለዚህ እነሱ ሂጅ ካሉኝ እሄዳለሁ፣ እነሱ ካላሉኝ ግን እቀራለሁ። ለምን ራስ ወዳድ ብለውኛል። እኔ እዚያ ብሄድም አንድ ቀንም ቢሆን ቪዲዮ አልፖስትም፣ ካሜራ ምናምን አልፈልግም፣ ዩቲዩብም መቅረጽም አልፈልግም። ለአንድ ሳምንት ጸጥ ያለ ቦታ ራሴን ማዳመጥ ነው የምፈልግ። ቤተሰቦቼና እናንተ ወይም ሌላ የዩቲዩብ ጓደኞቼ 100,000 እንድገባ በጣም ትጥራላችሁ። 100,000 መግባቴ አያስከፋኝም፣ ያስደስተኛል። ነገር ግን ለ100,000 መግባቱ ሳይሆን ለኔ ዋናው ነገር ራሴን ማግኘት ነው የምፈልገው፣ ራሴን ማዳመጥ ነው የምፈልገው። በጣም ውስጧ እንግዲህ ችግር እንዳለ ማለት በፊት ያሳለፈችው ችግር አሁንም ድረስ አብሯት እየተጓዘ እንደሆነ፣ መቅረፍ እንዳልቻለች፣ በቃ ውስጧን በጣም እየረበሻት እንዳለ። እኔ እኮ በጣም የሚገርመኝ ነገር ቢኖር ማለት ነው እና የሄለን ችግር እንደው ሰው የማይፈተው፣ የሰው ፍጡር የማይፈተው፣ ከፈጣሪ በታች የሰው ልጅ የማይፈተው ችግር ምን እንደሆነ እኔ በጣም ነው የከበደኝ። እና እንግዲህ በጣም ውስጧን ብዙ ነገር የሚያስጨንቀው አለ። በቤተሰብም ጉዳይ ይኖራል። የዊና እንደተናገረው እሷ ቤተሰቦቿን ለማግኘት ፈቃደኛ ከሆነች እኔ ዝግጁ ነኝ አገናኛታለሁ፣ ግን እሷ አምና ለመቀበል ይከብዳታል ምናምን እያለ ዊናም ሲል ነበርና በመድኃኒት ሾው እንግዲህ ምንም ማድረግ አይቻልም። ዋናው የእሷ ሰላም የእሷ ደህንነት ነውና ብቻ የሄሉ ችግር እኔ እንጃ በቃ ማለት በጣም ብዙ መከራ እንዳሳለፈች፣ ብዙ ስቃይ እንዳሳለፈች አላዛር ትናንት በደፈነው ሲናገር ነበርና በቃ በህይወቷ ከትምህርት ቤት አንስታ እስካሁን እስካለችበት ድረስ ገና ከመጀመሪያው አንስቶ በህይወቷ የደረሰባት ችግር በጣም ብዙ እንደሆነ ነው አላዛር የተናገረው። እንደውም የስነ ልቦና መምህርም የሚያስፈልጋት ከሆነ፣ ሕክምና የሚያስፈልጋት ከሆነ እኔ ለመውሰድ ዝግጁ ነኝ ብሏል። ብቻ ግን አላዛር እያደረገ ያለው ነገር እኔ እንጃ በጣም ምን ልበላችሁ ከቃል በላይ ነው። ምክንያቱም በዚህ ሰዓት እንዲህ አይነት ሰው ማግኘት ይከብዳል፣ በተለይ በአሁኑ ሰዓት ማለት ነው። እና ላላዛር እኔ ቃል የለኝም፣ የእውነት ነው የምላችሁ። እና ስትከፋም ተከፍቶ፣ ስታዝንም ታዝኖ፣ ስትደሰትም ተደስቶ በቃ እሷ እንደሄደች ሄዶ ነው አሁን ያለ ማለት ደስታዋን ለመመለስ ምንም ብታጠፋ ምንም ብትል እሱ ይቅርታ እየጠየቀ በቃ እኔ ነኝ ያጠፋው፣ እኔ ነኝ ያልተረዳሁሽ፣ በቃ አንቺ ያልሽው ይሁን ብሎ የእሷን ደስታ ወደ ነበረችበት እንድትመለስ በጣም እየጣረ ይገኛልና። እንግዲህ ፈጣሪ ደግሞ ሄሉዬ ይሄንን ጭንቀትሽን ይሄንን ከውስጥሽ ያለውን ነገር ፈጣሪ ያውጣልሽ እላለሁ። እንግዲህ የምትሄጂበት ጸበል ቦታ ነው ወይስ ምንድነው አላውቅም። ብቻ ግን እኔ እንደምመክርሽ ከሆነ audience ሂጅ ስላለሽ እና audience ቅሪ ስላለሽ ብቻ ይሄን ትወስኛለሽ ብዬ አላስብም። ምክንያቱም ይሄ የህይወት ጉዳይ ስለሆነ audience እኮ በምትሰሩት ቪዲዮ በምትሰጡት አስተያየት ነው እንጂ የሚሰጣችሁ በህይወት ላይ audience ይወስናል ብዬ አላስብም። ያ ማለት ተመልካች ነን። እኔ አሁን በሰው ህይወት እንዴት ልወስን እችላለሁ? እኔ አሁን ሄሉን አትሄጅ ብላት በእኔ ብቻ መቅረት ትችላለች? አትችልም። ስለዚህ ያንቺ ይሄ የህይወት ጉዳይ ስለሆነ audience ብቻ ሂጅ ስላለሽ እና ቅሪ ስላለሽ አይደለም የምታደርጊው። አንቺ የሚያዋጣሽን ከእነሱም ሀሳብ ተቀብለሽ፣ በርግጥ ደጋፊዎች ናቸው የሚያበረታቱሽ ናቸው። ግን አንቺ ጸበል ቦታ መሄድ ፈልገሽ ከሆነ፣ የሆነ ቦታ መሄድ ፈልገሽ ከሆነ የህይወት ጉዳይ ስለሆነ audience ቅሪም ቢልሽም መቅረት አለብሽ ብዬ አላስብም። ምክንያቱም audience በቃ ሀሳብ ይሰጣል፣ ይደግፋል፣ ሀሳቡ ሊመቸውም ላይመቸውም ይችላል እና ቢያበረታቱሽም share ቢያደርጉልሽም ቪዲዮሽን ቢከታተሉሽም በህይወትሽ ግን የምትወስኚው አንቺ ነሽ። ስለዚህ ላላዛርም ደግሞ ያኔ ብዙ በጣም እየተጨነቀ ነው ላላዛር ዛሬ ጨረስኩ ሲል ሌላ ነው፣ ነገ ጨረስኩ ሲል ሌላ ነው እና የሄለን ሀሳብ ገና ስላልተሰበሰበ ብቻ ይሄን ጭንቀትሽን የእውነት እኔ እመቤቴ በእውነት እንደው አራግፋ ትጣልልሽ ነው የምልና። ምክንያቱም ጭንቀት በውስጣችን ካለ የምንሰራው፣ የምንረገጠው፣ የምንጨብጠው፣ የምንይዘው ሁሉ አናቅም። ስለዚህ ከዚህ ጭንቀት ሁሉ ያውጣሽ ነው የምል። ያጋጥማል በህይወት እኮ ብዙ ፈተና አለ። ፈተናውን የሚያልፉት ደግሞ ጠንካሮችና ብርቱዎች ናቸውና።
ሄለን ደግሞ በጣም ጠንካራ ብርቱ፣ በቃ ውስጧ ቢያዝንም እየሳቀች ምን እያለች እዚህ ደርሳለች። እና አሁንም ይሄ ሁሉ ነገር አልፎ ከአላዛር ጋር ምርጥ ህይወት እንዲኖራችሁ እመኛለሁ እኔ ማለት ነው በበኩሌ። አላዛር ደግሞ በሰራኸው ልክ በምታደርገው ልክ ፈጣሪ ይክፈልህ። መልካም ሰው ነህ አንተ። በጣም ብዙ ነገር እያረክላት ነው፣ ብዙ እያገዝካት ነው፣ በሀሳብም በምንም ማለት ነው። ውድ ቤተሰቦቼ አመሰግናለሁ በጣም።